በኦሪት ዘኍልቍ ምዕራፍ 35 ቁጥር 19 ላይ ደም ተበቃይ ነፍሰ ገዳይን እንዲገድለው የተፈቀደለት ሲሆን ወደ ሮሜ ሰዎች በተላከው የቅዱስ ጳውሎስ መልእክት ምዕራፍ 12 ቁጥር 19 ላይ ቁጣን ለእግዚአብሔር ተዉ እንጂ ራሳችሁ አትበቀሉ ከሚለው ጋር እንዴት ሊታረቅ ይችላል? እነዚህ ሁለት ጥቅሶች ልዩነት ያላቸው ሆኖ ሳይሆን ጌታችን በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እንደገለጸው ሕግጋትን ፍጹም ለማድረግ እንደመጣ ከሰጠው ትምህርት ጋር ግንኙነት አለው። በኦሪቱ ሕግ የተገለጸው የበቀል ጉዳይ ማንንም ሰው ያለበቂ ምክንያት መግደል የማይገባ መሆኑን ለመግለጽ ነው። ከዚያ በፊት ግን ሰዎች ዝም ብለው እርስ በርሳቸው ይገዳደሉ ስለነበር ያንን ለመከልከል ታስቦ ዘመዱ የተገደለበት ሰው ብቻ ለመበቀል እንደሚችል ተፈቅዶለት ነበር። በሮሜ 12 ቁጥር 19 ላይ በተገለጸው መሰረት በቀል መከልከሉ ለግድያም ሆነ ለሌላ ክፉ አድራጎት ምክንያት የሆነውን አሰራር ማለት የአፍአዊውን ድርጊት ብቻ ሳይሆን የውሳጣዊውን ስሜት ሁሉ ለመግታት ታስቦ ነው። ለምሳሌ ጌታችን አትግደል የሚለውን ትእዛዝ ካመለከተ በኋላ እኔ ግን በወንድሙ ላይ የሚቆጣ እንኳ ይፈረድበታል እላችኋለሁ ብሏል። ማቴዎስ 5 ቁጥር 21። ቁጣ ጠብን አስከትሎ ወደ ግድያ ሊያመራ ስለሚችል አስቀድሞ ቁጣን ማስወገዱ የነፍሰ ገዳይነቱን መንስኤ ያስወግዳል ማለት ነው። በዚሁም አይነት በቀል ላለመበቀል ለእግዚአብሔር መተው ግድያን ማለት የነፍሰ ገዳይነትን መንስኤ ስለሚያጠፋ ነፍሰ ገዳይነትም በዚያው መጠን ይጠፋል ማለት ነው። ቁጣንና የበቀልን ስሜት ማስወገድ አትግደል ለሚለው ሕገ እግዚአብሔር ተፈጻሚነት ዋናዎቹ መፍትሄዎች ናቸው። በዚህም መሰረት ጌታችን አትግደል የሚለውን ሕገ እግዚአብሔር ፍጹም ለማድረግ አትቆጣ በማለቱና ያለ ምክንያት መገዳደልን መተው ከተለማመደ በኋላ በቀልን መከልከሉ የመጀመሪያውን አትግደል የሚለውን ሕግ ለማጠናከር ከመሆኑ በቀር ጥቅሶቹ እርስ በርሳቸው የሚቃረኑ ሆነው አይደለም። በብሉይ ኪዳን የሰውን አስተሳሰብ ለሐዲስ ኪዳን ለማዘጋጀት ሲባል ዘመዱ የተገደለበት ሰው እንዲበቀል ቢፈቀድለትም አትግደል የሚለውን የእግዚአብሔርን ትእዛዝ ፍጹም ለማድረግ አትቆጣና አትበቀል የሚሉ ትእዛዛት ታክለውበታልና ይህ መሆኑን ተረድተን ጥቅሶቹ እርስ በርሳቸው የማይስማሙ አለመሆናቸውን መገንዘብ ይኖርብናል።